በኦሮሚያ ክልል የቀጠለው እገታ፣ ደቡብ ወሎ ዞን ውጫሌ አካባቢ የሰፈሩ ተፈናቃዮች ስቃይ፣ ህገወጥ የወርቅ ማዕድን ቁፋሮ በትግራይ ክልል ያደረሰው ጉዳት፣ የሲቪክ ድርጅቶች ጉዳይ ማሻሻያ ረቂቅና የኢትዮጵያ ሰብአዊ መብቶች ኮሚሽን ሚና፣ የዩናይትድ ስቴትስና የሩሲያ መሪዎች የውይይት ቀጠሮና የአውሮጶች ጭንቀት ያልናቸውን አምስት ጉዳዮች የዛሬው የዜና መጽሔት ጥንቅራችን ያስተነትናል። በዚሁ ቅደም ተከተል ይሰማሉ። 67 መንገደኞችን አሳፍሮ ከአዲስ አበባ ወደ ደብረ ማርቆስ ይጓዝ የነበረ አውቶቡስ በታጣቂዎች ተገዶ ቆሞ ከ20 በላይ ተሳፋሪዎች መታገታቸውን ከእገታው ያመለጠ አንድ ተሳፋሪ ተናገረ። ታጣቂዎቹ መንገደኞቹን ያገቱት በኦሮሚያ ክልል ሰሜን ሸዋ ዞን ከጎሃ ጽዮን ከተማ በቅርብ ርቀት ላይ ነው ተብሏል። ቦታው ተከታታይ እገታ የሚደርስበት በመሆኑ ጥበቃ ይደረግለት እንደነበር የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር አስታውቋል። አለምነው መኮንን ዝርዝር ዘገባ ልኮልናል።
ሐምሌ 30 2017 ዓ.ም መነሻውን አዲስ አበባ በማድረግ ወደ መዳረሻው ደብረ ማርቆስ ሲጓዝ የነበረ የህዝብ ማመላለሻ አውቶቡስ ተደጋጋሚ እገታ ከሚፈጸምበት የኦሮሚያ ክልል ሰሜን ሸዋ ዞን አሊ ዶሮን አልፎ ጎሐጽዮን ለመድረስ ጥቂት ኪሎ ሜትሮች ሲቀሩት በታጣቂዎች እንዲቆም ከተደረገ በኋላ በርካታ ተሳፋሪዎች በታጣቂዎች ታግተው መወሰዳቸውን በአውቶቡስ ውስጥ የነበረና ያመለጠ ተሳፋሪ ለዶይቼ ቬለ እንዲህ አስረድቷል።
ከአዲስ አበባ ወደ ማርቆስ እየሄድን ነበር። ገብረ ጉራቻ ላይ ነው። ወደ 5 ሰዓት አካባቢ ደረሰን። ምናምን ቀምሰን አሊዶሮ ምናምን የሚባለውን አልፋ ጓጆን 30 ደቂቃ ወር እንደዛ ነገር ይፈጃል ለመድረስ። እዛ ላይ ነው ከፊታችን አንድ የቀደመ መኪና ነበረ። እሱን አስቆሙትና የእኛም ተከታትሏል። Almost 100 ሜትር ቢሆን ነው በመሀላችን የነበረው ርቀት። እንደማቆም ብሎ እሱ ጥሷቸው አለፈ። ከዛን የእኛን ከቦ ያዙትና ቀድመው ሹፌሩን አስወረዱት። ከዛን ገብቶ ያው ሁሉንም በዱላ ምናምን እየመቱ አስወረዱት። የሆነ ወደታች የሚወስድ መንገድ አለ። በዛ በኩል እየመቱ ወሰዱ።
67 ሰዎችን አሳፍሮ ይጓዝ የነበረው ይህ አውቶቡስ በ10 ታጣቂዎች ታግቶ እንደነበረ የገለጸልን ይህ ወጣት ከእገታው እንዴት እንዳመለጠም ነግሮናል።
እንዴትማ ያው ቁጥራቸው 10 ገደማ ነው የሚሆነው። በደንብ የታጠቁ ናቸው። ይሄ ሹሩባ በቃ ሸኔ ናቸው። ከዳርና ከዳር ያው አጥር አለ። ያው መንገዱ ጭቃ ነው፣ የተከፈተ አጥር ነበረ። ዝም ብዬ ዞሬ እንኳን ሳላያቸው ነው ሰው ቤት ነው ገብቼ የቆየው። በኋላ ራቅ ካለ በኋላ ተኩሱ መሰማት ጀመረ። ከዛ በኋላ በጎዳና ወጣንና ዝም ብለን ሄደን የጸጥታ ኃይል ይመጣ ብሎ ስላሰቡ ምናልባት ከራቁ በኋላ ነው ተኩስ የፈጠሩ።
ስንት ሰው ነው አሁን ይዘው ሄዱ?
ወደ 40 ምናምን ሰው ተርፏል። 23 ሰው መሰለኝ እነሱ ጋር የቀረ ሰው፣ አንድ ሰው ሞተ። ስትሮጥ ነው ይላሉ። አላውቅም ምን እንደሆነ።
የመንግስት የጸጥታ ኃይሎች ዘግየት ብለው የደረሱ ቢሆንም ሁሉንም ተሳፋሪ ከእገታ ማዳን አልቻሉም ያለው ይህ ወጣት አጋቾችም የጸጥታ ኃይሉ ሳይደርስባቸው በደመ ነፍስ በሩጫ ካመለጡት ውጭ ሌሎችን እያጣደፉ ወስደዋቸዋል ነው ያለው። ስለ ታጋቾቹ እስካሁን የሚታወቅ ነገር እንደሌለ የሚናገረው ይህ ወጣት የአጋቾቹ ፍላጎት የማስለቀቂያ ገንዘብ ሊሆን እንደሚችል ገልጿል። እገታ የተፈጸመበት ቦታ በተደጋጋሚ ተመሳሳይ እገታዎች ከሚፈጸሙበት አሊዶሮ ቅርብ ርቀት በመሆኑ ይህ ችግር ለምን እንዲፈታ አልተደረገም ስንል የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር ሰብሳቢ አቶ ሰለሞን ዘውዴን ጠይቀናል። አቶ ሰለሞን እንዳሉት ከፌዴራሉ ሁሉም የጸጥታ ኃይሎች ጋር በቅንጅት እንደሚሰራና ቁጥጥሩ ጥብቅ መሆኑን ጠቁመው ሆኖም አንዳንዴ ክፍተቶች ሲፈጠሩ እገታዎች ሊኖሩ እንደሚችሉ አስረድተዋል።
ከኦሮሚያ ፖሊስ ጋርና ከኦሮሚያ ልዩ ኃይል ጋር፣ ፌዴራል ፖሊስ ፈጥኖ ደራሽ group እና ከራሱ ከፌዴራል ፖሊስ ኮሚሽን ጋር፣ ከቀጠና አስተባባሪዎቹ ጋር፣ ከኮማንደሮች እና ከኢንስፔክተሮች ጋር እንገናኛለን። ጥበቃው ይካሄዳል። ክፍተቶች ይኖራል። አሁን ያለንበት ሁኔታ ትንሽ አስቸጋሪ ስለሆነ በተወሰነች ክፍተት አካባቢ ላይ ችግር ይፈጠራል። እዛ አካባቢ ከፍተኛ ቁጥጥርና ክትትል ይደረግና ሰላም ሆነ ሲል መዘናጋት ነገር ከተፈጠረች ያችን አጋጣሚ ተጠቅመው ጉዳት ያደርሷል።
ችግሩን በዘላቂነት ለመፍታት ክልሎች፣ ከተማ አስተዳደሮችና መላ ማህበረሰብ ለአሽከርካሪዎች ተገቢውን ክብርና ጥበቃ ሊያደርጉላቸው እንደሚገባ አሳስበዋል።
እዚህ ያሉት በጣም ቅን ሁነው ሾፌሩን አክብረው ለውን ችግር ስናስረዳ በፍጥነት፣ አሁን መሰረታዊ ችግር የሆነብን ክልሎችና የከተማ መስተዳድሮች፣ ወረዳዎች ሾፌር የማክበር ስራ ታች ታች ያለው ስራ ስላስቸገረን እዛ ነው ያቸው። ህብረተሰቡ ሾፌሮችን ሊጠብቅ ይገባል። ወረዳና ከፌዴራል በታች ያሉ መዋቅሮች ልክ ፌዴራል የያዘውን አይነት አቋም ይዘው መቀጠል አለባቸው።
ጉዳዩን አስመልክተን ለኦሮሚያ ክልል ሰሜን ሸዋ ዞን ዋና አስተዳዳሪ ተጨማሪ አስተያየት እንዲሰጡን ያደረግነው የስልክ ጥሪና የአጭር ጽሑፍ መልእክት ምላሽ አላገኘም። በኢትዮጵያ በብዙ አካባቢዎች የሾፌሮችንና ተሳፋሪዎችን እገታ፣ እንግልትና ሞት በተደጋጋሚ መዘገባችን ይታወሳል። ለዶይቼ ቬለ ዘገባ አለምነው መኮንን።
በአማራ ክልል ደቡብ ወሎ ዞን ውጫሌና አካባቢው የሰፈሩ ተፈናቃዮች ለ7 ወራት እርዳታ በማጣታቸው ለረሃብ መጋለጣቸውን አስታወቁ። ውጫሌና አካባቢው የሰፈሩ ሰዎች ከኦሮሚያና ከአፋር ክልሎች የተፈናቀሉ ናቸው። የተፈናቃዮቹ ተወካዮች እንዳሉት አንዲት እናት በረሃብ ሞተዋል። ሌላ እናት ደግሞ ራሳቸውን አጥፍተዋል። የውጫሌ ከተማ አደጋ መከላከልና ምግብ ዋስትና ኃላፊም መንግስት ለተፈናቃዮቹ ምግብ ማቅረብ ባለመቻሉ ተፈናቃዮቹ መቸገራቸውን አረጋግጠዋል። ደቡብ ወሎ ዞን 34,000 ተፈናቃዮች ሰፍረዋል። የደሴው ወኪላችን ኢሳያስ ገላው ዝርዝር ዘገባ ልኮልናል።
ባለፉት 7 ዓመታት ከኦሮሚያ፣ አፋርና ትግራይ ክልሎች ተፈናቅለው በአማራ ክልል ደቡብ ወሎ ዞን ውጫሌ ከተማና በዙሪያው የሚገኙ የሀገር ውስጥ ተፈናቃዮች በመንግስት የሚደረግልን የምግብ ድጋፍ ከ7 ወራት በላይ በመቋረጡ ለሞት እየተዳረግን ነው ይላሉ።
በዚህ ዓመት ውስጥ 7 ወራችን የገባና የተቀበልነው ነገር ምንም የለም። ሰውም እንደገና አልፎ አልፎ አሁን እየሞተብን ነው። ያው በረሃብ ሆነች አራስም ነበረች እንደዚህ የምበለው አሳ ታንቃ ሞተች። አዎ ታንቃ ሞተች። ያው ህፃኑም ሲያስቸግራት ምንም ሲላት እዛው አምባሰል ውስጥ ነው።
የት አካባቢ ነው?
እዚሁ ውጫሌ አባጅበን አካባቢ ነው።
በውጫሌ ወረዳና አካባቢው ያሉ የሀገር ውስጥ ተፈናቃዮች የመጠለያ ጣቢያ የሌላቸውና ከማህበረሰቡ ጋር ተቀላቅለው እንዲኖሩ የተደረጉ ቢሆንም አሁን የምግብ እጥረቱ ከፍተኛ በመሆኑ እናቶች ልጆቻቸውን ትተው እየሞቱ ነው ሲሉ ይናገራሉ።
እሱ የለም፣ ስራ ቦታ ሄዷል። በዚሁ በምግብ እጥረት ምክንያት ሊሰራ ሄዷል። እየሰራ ሊልቅ እሷ ልጆቹን ይዛ ይኸው ቤት ሞታ ተገኘች። ቤት ላይ ምንም ነገር የለም። ምንም የሚላስ የሚቀመስ ነገር የለም።
ባለፉት 7 ወራት ምንም አይነት የምግብ ድጋፍ እየተደረገልን አይደለም የሚሉት የሀገር ውስጥ ተፈናቃዮቹ አሁን ላይ በቤተ ክርስቲያንና መስጊድ በልመና ላይ መሆናቸውን ይገልጻሉ።
አብዛኛዎቹ ወገኖቻችን አሁን ቤተክርስቲያን ነው ያሉት፣ መስጊድ ነው ያሉ። እኛ በጣም ጠምቶብናል፣ በጣም ተቸግረናል። ብዙ ወገኖቻችን እየተራቡብን ነው። በጣም የተዳከሙ አሉ።
ባለፉት 8 ወራት ለተፈናቃዮች 30 ኪሎ በቆሎ ሰጥቻለሁ የሚለው የውጫሌ ወረዳ አደጋ መከላከልና ምግብ ዋስትና ቡድን መሪ ለተፈናቃዮቹ ድጋፍ ተሰጠ ከማለት የለም ማለት ይቀላል ይላሉ የቡድን መሪው አቶ ተስፋዬ መላኩ።
ተሰጠ ያለው ድጋፍ አጥጋቢ ነው ለማለት የለም ማለት ይቻላል እንጂ በ4 ወር አንድ ጊዜ 15 ኪሎ በቆሎ በ4 ወር አንድ ጊዜ፣ 8 ወራቸው በሁለት ሁለት ጊዜ ነው የሰጣቸው እና እስካሁን ያለው የድጋፍ አግባብ አለ ለማለት ያስቸግራል። የለም ቢባል ነው ግና በችግር ውስጥ ነው ያሉት እነሱ።
ከፍ ያለ በህይወት ተስፋ መቁረጥ፣ ስራ ሰርቶ ለመኖር በአካባቢ ያለው ጸጥታ ችግር ስጋት መሆን፣ ወደ ነበሩበት ለመመለስም ገንዘብ ያለመኖር የእነኝህ የሀገር ውስጥ ተፈናቃዮች ችግር ነው የሚሉት አቶ ተስፋዬ መላኩ መንግስትም ዘንግቷቸዋል ሲሉ ነው የሚገልጹትም።
እኖራለሁ የሚል ተስፋ የላቸውም። በጣም የጨለመ ጉዳይ ነው ማለት እነሱ አሁን ወደ ነበሩበት ለመመለስም ሰርተን እንኑር ብለው መንቀሳቀሻ ገንዘብ እንኳ ተሰጧቸው በሀገራችን እንኑር ብለው ነበር፣ ያልተቻለም። አቅም ያላቸው ወደ ከተማ እየፈለሱ ማለት ነው። የሌላቸው ደግሞ ልጅ ህጻናትና እናቶች አሉት ደግሞ እዚሁ ናቸው። በጣም ከቀን ቀን የሰቀቀን ኑሮ ነው እየኖሩ ያሉት። የምግብ እጦት በጣም ችግር አለ። የለም መንግስት ድጋፍ የለም።
የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ አሊ ሰይድም በዞኑ ባሉ 11 ወረዳዎች ያሉ ከማህበረሰቡ ጋር ተቀላቅለው የሚኖሩ ተፈናቃዮች ተገቢ የሆነ ድጋፍ እየተደረገላቸው አይደለም፣ በቀጣይ ከፌዴራል መንግስትና ከሌሎች ግብረሰናይ ተቋማት ጋር በመነጋገር መፍትሄ ለመስጠት እንሰራለን ይላሉ።
ፌዴራል ሲመድብ ማለት ነው ከካምፕ ውጭ ያሉትን ሰዎች ይዘሏቸዋል። እነሱ ያገኙ ማለት ነው። ካምፕ የለም እዛ ውጫሌ ማለት ነው። የእነሱ ብቻ ሳይሆን 11 ወረዳ ማለት ነው አያገኙም። አንዳንድ ጊዜ እንደዚህ በቃ ያልፋቸዋል። ጫና ፈጥሯል ይመስለኛል እዛ አካባቢ ያለው የጸጥታ ሁኔታ ማለት ነው። ሲፈቀድ ይሰጣቸዋል። ከዛ ውጭ ደግሞ ምናልባት አሁን ልጆች ምናምኖችን ካገኘ በምንዛሬ በምናምን ገንዘብ ለውጥ ካገኛቸው እዛ ደግሞ ግቡና ግዙ ያልናቸውን አንዳንዶቹ።
ለዶይቼ ቬለ ዘገባ ኢሳያስ ገላው።
በትግራይ ክልል በህገወጥ መንገድ የሚደረግ የወርቅና የሌሎች ማዕድናት ቁፋሮ ለማቆም እየጣረ መሆኑን የክልሉ አስተዳደር አስታወቀ። የማዕድናትን ማውጣት ህገወጥ ከመሆኑ በተጨማሪ የአካባቢ አየር ብክለትን የሚያስከትልና ሀብቱ የጥቂቶች መጠቀሚያ መሆኑንም አስተዳደሩ አስታውቋል። ሚሊዮን ኃይለስላሴ ከመቀሌ።
የትግራይ ማዕድን ቢሮ በመጥቀስ መንግስታዊው የኢትዮጵያ ፕሬስ ድርጅት ትላንት ያሰራጨው መረጃ እንደሚያመለክተው በተጠናቀቀው 2017 ዓ.ም 189 ኩንታል ወርቅ ከትግራይ ክልል ወደ ብሔራዊ ባንክ ገቢ መደረጉ ይገልጻል። በባህላዊና ዘመናዊ መንገድ የሚደረግ ይህ ወርቅ የማውጣት ስራ የበርካቶች የገቢ ምንጭ ሆኖ እንዳለ የሚነገር ሲሆን፣ ከዚህ በተቃራኒ ደግሞ በህገወጥ መንገድ ወርቅና ሌሎች ማዕድናት የማውጣት ስራ በትግራይ መንሰራፋታቸው ተከትሎ የአካባቢ ተፈጥሮ ሀብት ውድመት እንዲሁም ብክለት በስፋት እየተስተዋለ መሆኑ ተገልጿል። የክልሉ ጊዜያዊ አስተዳደር በትግራይ ከወርቅ ማውጣት በተገናኘ ያሉ ህገወጥነቶች ለማስቀረት በሚል የወርቅ ማውጣት ስራ በጊዜያዊነት እንዲቆም፣ ይህ ለማስፈጸም ደግሞ ግብረ ኃይል አዋቅሮ የነበረ ቢሆንም እስካሁን ድረስ የሚፈለገው ስራ አለመሰራቱ በክልሉ አስተዳደር ተገልጿል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት አቶ አማኑኤል አሰፋ።
ሃፍቲ መዓድን ትግራይ ፀጋ ምዃኑ ተሪፉ ብዘይ
የትግራይ ማዕድን ሀብት ጸጋ መሆኑ ቀርቶ ህገወጥ በሆነ መንገድ የሚመዘበር፣ ሀብት የሚባክንበት፣ ያለ ግብርና ሮያሊቲ ግለሰቦች የሚበለጽጉበት፣ ለሀገር የሚበረከተው አስተዋጽኦ ምስጋና የሌለው፣ ይልቁንስ በተለያየ ደረጃ ያለው መሪነት ስሙ የሚጠቆርበትና የሚታማበት ነው ሆኖ ያለው። ከዚህ በተጨማሪ ሰዎች፣ እንስሳትና አካባቢ የህገወጥ ኬሚካሎችና ጨረሮች ሰለባ የሚሆኑበት፣ በአጠቃላይ በትግራይ የሚደረግ የማዕድን ማውጣትና ዝውውር ስራ ከህግና ስርዓት ወጥቶ ወደ ከፋ ሁኔታ የገባበት ሁኔታ ተፈጥሮ ነው ያለው።
ናብ ከቢድ ፀገም ዝኣትወሉ ኩነታት ተፈጢሩ ይርከብ።
ይህ በቢሊዮን የሚቆጠር ሀብት የሚንቀሳቀስበት የወርቅ ማውጣት ስራ በብልሹ አሰራሮች፣ ዘላቂ ተፈጥሯዊ መዛባት በሚፈጥሩ አካሄዶች የሚከወን በማለት በክልሉ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች የሚገልጹ ሲሆን፣ በዚህ ስራም የትግራይ ፖለቲካዊና ወታደራዊ አመራሮች እጅ አለበት ሲሉም ቆይተዋል። የክልሉ አስተዳደር ጥቂቶች ብቻ የሚበለጽጉበት፣ በርካቶች በብክለት የሚጎዱበት በተባለው ዘርፍ ላይ ህግ ለማስከበር እርምጃዎች እየወሰደ መሆኑ ገልጾ፣ በተለይም ከቅርብ ጊዜ ወዲህ በዚሁ የወርቅ ቁፋሮ ላይ የነበሩ በርካታ ማሽኖች መያዙም ይገልጻል።
ልዕሊ 440
ከ440 በላይ የሚሆኑ ማሽነሪዎች ከማዕድን ማውጫ አካባቢዎች ወጥተው በማቆያ ተይዘው እንዲቆዩ ተደርገዋል። ይህ እንቅስቃሴ ህዝብም ተስፋ ጥሎበታል።
መንገዲ እዩ ተቐቢልዎ ዘሎ።
በተለይም ከጦርነት በኋላ ህገወጥነት የተበራከተበት በትግራይ ያለው የወርቅ ሀብት ማውጣት ስራ በስርዓት ለመምራት የሚደረጉ እንቅስቃሴዎች ከዚህ በፊት መደናቀፋቸው ያነሱት የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ በበኩላቸው አሁን ላይ በተለየ ትኩረት ወደ ስራ መገባቱ ይገልጻሉ።
ቅድሚ ሕዚ ተጀሚሩ ነይሩ፣ ደው ኢሉ።
ከዚህ በፊት ተጀምሮ ብዙም ሳይቆይ ቆመ። ይህ ህገወጥ ማዕድን የማውጣት ስራ እንዲቆም የሚያደርግ እንቅስቃሴ ረጅም ጊዜ አስቆጥሯል። አሁን በተሻለ አደረጃጀትና ትኩረት የተገባ ስለሆነ እንደ ባለፈው ተጀምሮ የሚቆም አይመስለኝም።
ዝኸውን ኣይመስለንን።
የክልሉ አስተዳደር አካላት የጥቂቶች መጠቀሚያ ሆነ በተባለው የትግራይ ማዕድን ዘርፍ እርምጃ እንደሚወስዱ በተደጋጋሚ የሚገልጹ ቢሆንም አሁንም ድረስ ተጨባጭ ነገሮች እንደሌሉ በርካቶች አስተያየታቸው ይሰጣሉ። ለDW ዘገባ ሚሊዮን ኃይለሥላሴ መቀለ።
የሲቪክ ድርጅቶችን ስራ ይገድባል በሚል የተተቸው የሲቪል ማህበረሰብ ድርጅቶች ረቂቅ ማሻሻያ አዋጅ አንዳንድ ድንጋጌዎቹ እንዲስተካከሉ ያደረገው ጥረት ውጤት ማምጣቱን የኢትዮጵያ የሰብአዊ መብቶች ኮሚሽን ኢሰመኮ አስታወቀ። የፍትህ ሚኒስቴር መጀመሪያ ላይ ያረቀቀው ማሻሻያ አሁን ተስፋ በሚሰጥ መልኩ ተስተካክሏል ይላል ኮሚሽኑ። ይሁንና የኢትዮጵያ የሕዝብ ተወካዮች ምክር ቤት ገና ያላጸደቀው ይህ ረቂቅ አዋጅ አሁንም የሲቪክ ምህዳሩን ያጠባል ሲሉ የኢሰመኮ ዋና ኮሚሽነር ብርሃኑ አዴሎ ተናግረዋል። የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝር ዘገባ አለው።
ሂዩማን ራይትስ ዎች መንግስታዊ ያልሆኑ ድርጅቶችን ስራ ይገድባል ያለውና ለሀገሪቱ የሲቪል ማህበረሰብና የሲቪክ ምህዳር ብርቱ ጉዳት ያመጣል ያለው የተለያዩ የሲቪክ ድርጅቶች ደግሞ ረቂቁ የቀድሞውን አፋኝ የህግ መንፈስ መልሰው ይዘው የመጡ ድንጋጌዎችን ያካተተና ያለ ጊዜው የመጣ ነው ያሉት አርቃቂው ፍትህ ሚኒስቴር በፊናው ዘርፉን የበለጠ ለማጠናከር የድርጅቶች እንቅስቃሴ የህዝብንና የሀገርን ጥቅም ባረጋገጠ መልኩ እንዲፈጸም ለማድረግ በሚል የተዘጋጀ ነው ያለው የሲቪል ድርጅቶች ረቂቅ ማሻሻያ ህግ ላይ ያደረገው ውትወታ ውጤት ማምጣቱን የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር አቶ ብርሃኑ አዴሎ ሰሞኑን የኢትዮጵያን ዓመታዊ የመብቶች አያያዝ ሁኔታ ሲያቀርቡ ገልጸዋል።
Department ኦች review እንዲያደርጉ ተልኳል። ለውጥ አለ። ስለዚህ advocacy ያችን ሰርቷል ማለት ነው። ለማስረዳት ብዙ ጥረት አድርገናል። በሰጠነው ምክረ ሀሳብና እንወተውታለን፣ ይሄን አድርጉ ምናምን፣ ያ ውትወታ ውጤት ያመጣ ይመስለኛል። የዛሬ 4 ቀን ያየሁት draft ደግሞ ትንሽ ተስፋ የሚሰጥ civic space ኡን እንደዛኛው እንደ በፊቱ አያጠባም። አሁንም ያጠባል፣ ግን የጥበት ደረጃው ይለያያል።
ከዚሁ ጋር በተያያዘ በዓመቱ የመብት ጥሰት ከደረሰባቸው ዘርፎች አንዱ የመገናኛ ብዙሃን ዘርፍ መሆኑን የጠቀሱት ዋና ኮሚሽነር ብርሃኑ አዴሎ ዛሬ አዲስ አበባ እስር ቤት ውስጥ ያለ ጋዜጠኛ የለም ሲሉም ተደምጠዋል።
ሰብአዊ መብት ጥሰት በዚህ ዓመት observe ያደረግኩት አንዱ የሚዲያ አዋጁ ነው። የሚዲያ ሪፖርት ላይ explicitly አሁን ሳነብን ጥንቃቄ እንዲወሰድ ብለን ምክር ሀሳብ የሰጠነው አንዱ የሚዲያ አዋጅ አስተያየት ሰጥተናል። አዋጁ ጸድቋል። አሁን once አዋጅ ሆኗል። ሁለት recommendation ሰጥተናል። በተቻለ መጠን እኛ የሰጠነው recommendation ታሳቢ ባደረገ መልኩ እንዲሻሻል ብለናል። ከዛ ባሻገር ደግሞ practically implement ስታደርጉ አሁን ባለው scenario ቢሆን የሚዲያ ነፃነትን በሚጥስ መልኩ እንዳይተገበር ጥንቃቄ አድርጉ ብለናል። ጋዜጠኛ ብዙ ይታሰር ነበረ፣ እየቀነሰ መጥቷል። ዛሬ እስር ቤት አዲስ አበባ ውስጥ ያለ ጋዜጠኛ አለ?
ሂዩማን ራይትስ ዎች ባለፈው ይህንን በተመለከተ ባወጣው መግለጫ በመያዶች ላይ ማሻሻያው ሰፊ ገደቦችን፣ የወንጀል ቅጣቶችንና ጣልቃ ገብነቶችን ጭኖ የቆየውን የቀድሞውን ሕግ የሚመልስ ነው በሚል ተቃውሞታል። ቅድሚያ ለሰብአዊ መብቶች በኢትዮጵያ የተባለው የሲቪክ ድርጅት የህዝብ ግንኙነት ኃላፊ አቶ መብርሄ ብርሃነ በዚህ ረቂቅ ላይ አስተያየታቸውን ሰጥተዋል።
ከዚህ በፊት የነበረው አዋጅ አሻሽሎ የተወሰኑ የሚያጠቡ ነገሮች እንዳሉ የሚያሳይ ነገር አለ። ከ11/13/2011 መስራት ነው እንጂ ያለበት ያንን አዋጅ በማጥበብ እንደገና የሲቪል ምህዳሩ ከዚህ በፊት በነበረው አይነት ችግር ውስጥ የሚከት ከሆነ እጅግ በጣም የሚያሳስብ ነገር ነው የሚሆነው።
በረቂቁ ማሻሻያ ሲቪክ ድርጅት ለሀገር ደህንነት ስጋት መሆኑ በባለስልጣኑ የሚታመንበት ከሆነ የሲቪል ማህበረሰብ ድርጅቶች ባለስልጣን ከሚመለከታቸው አካላት ጋር በመመካከር የሀገር ደህንነት ስጋት መሆኑን ይወስናል የሚል ድንጋጌም መስፈሩ የሚታወስ ነው። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የምትከታተሉት ከዶቼ ቬለ የሚሰራጨውን የአማርኛ ዝግጅት ነው። ዜና መጽሔታችን የዛሬው ከመጨረሻው ርዕሱ ላይ ደርሷል። የዩናይትድ ስቴትሱ ፕሬዚደንት ዶናልድ ትራምፕ የሩሲያ ዩክሬንን ጦርነት ለማስቆም ከሩሲያው አቻቸው ከቭላዲሚር ፑቲን ጋር የፊታችን አርብ አላስካ ላይ ተገናኝተው ለመወያየት ቀጠሮ ይዘዋል። የሁለቱ መሪዎች ቀጠሮ ከተሰማ ወዲህ የአውሮጳ መንግስታት አንዳቸው ከሌላቸውና ከዩናይትድ ስቴትስ ባለስልጣናት ጋር እየተነጋገሩ ነው። ጦርነቱን በድርድር ለማስቆም በሚደረገው ጥረት አውሮጳና ዩክሬን ሙሉ ተሳትፎ እንዲኖራቸው አውሮጶች ይፈልጋሉ። የብራስልስ ወኪላችን ገበያው ንጉሴ ዝርዝር ዘገባ ልኮልናል።
ሩሲያ ቀደም ሲል የራሷን የሰላም ሀሳብ በፕሬዝዳንት ትራምፕ የሩሲያ ልዩ መልእክተኛ በኩል እንዳሳወቀች የተሰማ ሲሆን፣ ይህም በዋናነት ዩክሬን ሩሲያ በያዘቻቸው ግዛቶች ላይ እውቅና እንድትሰጥ፣ ማንም የውጭ ኃይል እንዳይገባና ገለልተኛ እንድትሆን የሚጠይቅ እንደሆነ ተገልጿል። ፕሬዝዳንት ትራምፕም ራሳቸው ከስምምነት ላይ ለመድረስ የተወሰነ የመሬት ልውውጥ ወይም ሰጥቶ መቀበል ሊኖር እንደሚችል አመላክተዋል። የመሬት መቀያየር ተካሂዷል። ሩሲያኖች ብዙ መሬትን ይዘዋል። የተወሰነው ወደ ዩክሬን እንዲመለስ እናደርጋለን በማለት የስብሰባውን ዓላማና ግብ ጠቁመዋል። የዩክሬኑ ፕሬዝዳንት ዘለንስኪ ግን ለሩሲያ የሚሰጥ አንድ ኢንች መሬት እንደማይኖርና በግዛታዊ አንድነታቸውና ሉዓላዊነታቸው ላይ እንደማይደራደሩ ነው ደጋግመው ሲናገሩ የተሰሙት። ስብሰባ በጦርነቱ ዋና ተሳታፊና ተጠቂ የሆነችው ዩክሬንና በተዘዋዋሪም ቢሆን ተሳታፊ የሆኑት የአውሮፓ ሀገሮች ባልተወከሉበት የሚካሄድ መሆኑ ለዩክሬንም ለአውሮፓም ጥሩ ያልሆነ ስምምነት ላይ እንዳይደረስ ነው የአውሮፓ ዋና ስጋት። ባለፈው ሳምንት መጨረሻ የጀርመን፣ ፈረንሳይ፣ ጣሊያን፣ ብሪታንያ እና ሌሎች ሰባት የአውሮፓ ሀገሮች በፊርማቸው፣ ትናንት የ27ቱ የህብረቱ ሀገሮች የውጭ ጉዳይ ሚኒስትሮች በስብሰባ፣ ዛሬ ደግሞ የህብረቱ አባል ሀገሮች በመግለጫ ፕሬዚዳንት ትራምፕ የሩሲያና ዩክሬን ጦርነት ለማስቆም የሚያደርጉትን ጥረት አወድሰው መረጋጋትንና ደህንነትን ማረጋገጥ የሚችል ሰላም ግን የሀገሮችን ነፃነት፣ ሉዓላዊነትና ዓለም አቀፋዊ ሕግን ማክበር ያለበት መሆኑን አስገንዝበዋል። በነገው ዕለትም የጀርመኑ ቻንስለር ፍሬድሪክ ሜርስ፣ የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና ፕሬዝዳንት ዘለንስኪ የሚገኙበት የፈረንሳይ፣ ፊንላንድ፣ ጣሊያን፣ ፖላንድ፣ ብሪታንያና የአውሮፓ ህብረት መሪዎች ልዩ ስብሰባ መጥራታቸው ታውቋል። ቻንስለር ሜርስ የጠሩት ስብሰባ በሩሲያ ላይ ሊደረጉ ስለሚገባቸው ተጨማሪ ጫናዎች፣ በሩሲያ በተያያዙ የዩክሬን ግዛቶች የዩክሬን የደህንነት ዋስትና ጉዳይና በሰላም ውይይቱ ሂደት ቅደም ተከተል ላይ ትኩረት እንደሚያደርግ የቻንስለሩ ቃል አቀባይ አስታውቀዋል። ይህ ሁሉ ሩጫና መዋከብ ዩክሬንና የአውሮፓ ህብረት ባልተወከሉበትና በሌሉበት የሚደረስ ስምምነት ይልቁንም አፍራሽና ወደ አንድ ወገን ያጋደለ እንዳይሆን በመስጋት እንደሆነ ይገመታል። ፕሬዚዳንት ትራምፕ ቻንስለር ሜርዝ በጠሩት ስብሰባ ለመገኘት መወሰናቸው ግን የዩክሬንን ጥያቄና የአውሮፓንም ስጋት ከግምት ውስጥ ማስገባታቸውን ያሳያል የሚሉ ወገኖች ፕሬዚዳንቱ በቀጣይ ሰፊ ተሳትፎ ያለበት ውይይት ይጠሩ ይሆናል በማለት ተስፋ ግምታቸውንም ይገልጻሉ። በሚቀጥለው አርብ ፕሬዚዳንት ትራምፕና ፕሬዚዳንት ፑቲን ተገናኝተው የሚያደርጉትን ውይይትና የሚደርሱበትን ስምምነት ከወዲሁ መናገር በእርግጥ አስቸጋሪ ነው። በለንደን ኮሌጅ የሩሲያ ፖሊሲ ተመራማሪ የሆኑት ዶክተር ዶሜትራ ላግራሞስም በዚህ መካከል ተሆኖ በተወሰኑ አጀንዳዎች ከስምምነት ሊደረስ ይችል ይሆናል ይላሉ።
I mean, there've been some reports that some kind of Truce could be reached, a sort of ceasefire along
አንድ አይነት የተኩስ ማቆም ስምምነት ላይ ሊደረስ ይችላል። ሩሲያ የተቆጣጠረችው የዩክሬን መሬት ለጊዜው በሩሲያ እንዲቆይ ስምምነት ላይ ሊደረስ ይችላል የሚል ዘገባ አለ በማለት ሁለቱም የያዟቸውን መሬቶች መቀየር የሚለው ሀሳብ ግን ተግባራዊነቱ እንደማይታያቸው ገልጸዋል። በሌላ በኩል የአውሮፓ መሪዎችም ሆኑ ሚኒስትሮቹ በሳምንቱ ውስጥ በጋዛ እየደረሰ ስላለው እልቂትና እስራኤልም ጦርነትና ማፈናቀሉን ለመቀጠል መወሰኗን በሚመለከት ጠንካራ አቋም ያራምዳሉ ተብሎ ተጠብቆ የነበር ቢሆንም፣ አውሮፓ ግን ለጊዜው ትኩረቱና ጭንቀቱ የፕሬዝዳንት ትራምፕና ፕሬዝዳንት ፑቲን የአላስካ ስብሰባ ሆኖ ቀጥሏል። ገበያው ንጉሴ፣